በ6 ወራት የስራ አፈጻጸም ካቀረቡት ሚኒስቴር መስሪያ ቤቶች አባል የሆነው የንግድና ኢንዱስትሪ ሚኒስቴር የሚኒስቴሩ ሚኒስትር አቶ መላኩ አለበል ባለፉት 6 ወራት የወጪ ንግድን በማሳደግና በማኑፋክቸሪንግ ዘርፍ ኮሮና ቫይረስ የፈጠረውን አሉታዊ ተጽዕኖ ለመቋቋም እየተሰራ ቢሆንም የኑሮ ውድነቱንና በህገወጥ መንገድ ምርቶችን ማከማቸት ለዘርፉ ፈተና እንደነበሩ ገልጸዋል።
ባለፉት 6 ወራት በንግድና ኢንዱስትሪ ሚኒስቴር በኩል ታቅደው በተሰሩ ዋና ዋና ስራዎች ላይ ተጨባጭ ውጤቶች መጥተዋል። በተለይ ከኤክስፖርት ዘርፋችን አኳያ ሀገራችንና ዓለም በኮቪድ እጅግ በጣም ከፍተኛ ችግር ላይ ባለችበት ሁኔታ ከእቅዳችን 90% አከናውነናል። ከባለፈው ዓመት ከነበረን አፈጻጸም በ18% ጨምሯል። ይሄ ማለት የ235 ሚሊዮን ዶላር ጭማሪ ያሳየ ነው። ምናልባት ይሄ የውጭ ምንዛሬ ግኝታችን በማሳደግ ረገድ፣ ማኑፋክቸሪንግ ኢንዱስትሪዎች እያመረቱ እንዲቀጥሉ በማድረግ ረገድና የገበያ መዳረሻችን በማስፋት ረገድ ከፍተኛ አስተዋጽኦ የሚያበረክት ነው። ሁለተኛው የንግድ ስርዓትን በማዘመን የ regulatory ስራዎቻችን ቀልጣፋና ውጤታማ እንዲሆኑ በማድረግ ረገድ የሰራናቸው ስራዎች ናቸው። ከውጭ የሚገቡ ምርቶችን ሙሉ በሙሉ ቁጥጥር በማድረግ፣ ከሀገር ውስጥ የሚመረቱ ምርቶች ወደ ገበያ በሚገቡበት ጊዜ ጥራታቸውን ጠብቀው እንዲገቡ በማድረግ የተሰሩት ስራዎች እጅግ በጣም ውጤታማ ናቸው። ከዚህ ባለፈ ንግድን የሚያዘምኑ ቴክኖሎጂዎችን በመጠቀም በኦንላይን የንግድ ምዝገባና ፈቃድ መጀመራችን በራሱ የሀገሪቱን የንግድ ስርዓት ወይም ደግሞ ease of doing ወይም ንግድን ቀላል በማድረግ ረገድ ያስገኘልን ውጤት በጣም ከፍተኛ ነው። ይሄን ወደፊት የመውሰድ ስራ በቀጣይም ተጠናክሮ የሚቀጥል ይሆናል። ሶስተኛውና ዋናው ደግሞ ስራ የአምራች ኢንዱስትሪዎችን ዘርፍ በመደገፍ ምርታማነታቸውን የማሳደግ፣ አሁን ባለው ሁኔታ ተቸግረው ሰራተኞቻቸውን እንዳይበትኑ ይሄንን አጠናክረው እንዲቀጥሉ የማድረግን ጉዳይ ነው ያየነው። እሱም ውጤታማ ተደርጎ የሚወሰድ አፈጻጸም ነው። አብዛኛዎቹ አፈጻጸሞቻችን ከ90 እስከ 100% እና ከዛም በላይ የሚሄዱ ናቸው።
እንደ ሪፖርተራችን አስማማው ነው ዘገባም የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በበኩላቸው የንጹህ መጠጥ ውሃ ተደራሽነትን ለማሳደግ ሲባል የሜጋ ፕሮጀክት አፈጻጸሞችን ለማሳደግ ባለፉት 6 ወራት የተለያዩ ስራዎች ተሰርተዋል ብለዋል። የህዳሴ ግድብ አፈጻጸም በአሁኑ ወቅትም 78.5% በላይ ስለመድረሱም እንዲሁ ገልጸዋል።